ሳራ፣ ለአንቺ ባለው ፍቅር ላይ አትተማመኝም እንዴ?
እተማመናለሁ በሚገባ። ልክ ነሽ፣ ትክክል ነሽ። በቃ ዛሬ እነግረዋለሁ። እንደውም አሁን ደውልለታለሁ። ለራት እዛ እሄዳለሁ፣ ከዛ እነግረዋለሁ።
እንደዛ አድርጊ።
አመሰግናለሁ።
ኧረ አንቺ ዝጊው። ኧረ አንቺ እሺ፣ ቻው። ሙና ሙና፣ ኩሽና ውስጥ ዛሬ በጣም አሪፍ ምግብ እንድትሰሪልኝ እፈልጋለሁ። እሺ፣ ምክንያቱም ዛሬ ማሪያ ወደዚህ ትመጣለች።
ውይ ይገርማል። እውነትህን ነው?
እውነቴን ነው። አዎ።
ምን ተገኝቶ ነው እባክህ?
ያው የሆነ የምነግርህ አንድ አስፈላጊ ነገር አለ ብላኝ ነው።
እንድታገባት ልትጠይቅህ ነው እንዴ?
ሙና፣ እስቲ እንደዛ አትበይ። እውነቴን ነው፣ እንደዛ አትበይ። ይኸውልሽ አሊ ልክ እንደሱ የሆነች አረብ ሴት ነው ሊያገባ የሚችለው።
አይ አያቴ፣ እንደዛ አይደለም። እኔ ብራዚላዊ ነኝ።
ብራዚላዊ ሴቶች ጥሩ ሚስት አይሆንም። አትሳሳት አሊ፣ ባለቤታቸውን አያከብሩም።
ውይ አያቴ ደግሞ እንደዚህ አይነት ነገር አትበል። ለዛም ነው እኔ መቼም ቢሆን አረብ ወንድ የማላገባው አያቴ። መቼም።
እባክህ አያቴ፣ በቃ ይሄን ያለፈበትን አስተሳሰብህን ተው እባክህ። እኔ ማሪያ ደስ ትለኛለች አያቴ፣ ወድጃታለሁ። እውነቴን ነው።
ገርም ነው ያለፈበት አስተሳሰብ ነው ያልከው። ቆይ ምንድን ነው እያወራ ያለው? ለዚህ እኮ ነው ዓለማችን እንደዚህ የተበላሸችው።
ተወው ተወው፣ በቃ አብነር፣ እኔ አግዝሃለሁ። ተወው።
እሺ፣ አመሰግናለሁ ወይዘሮ ኢቫ። ትንሽ አየር ወስጄ ልምጣ። እሺ?
እሺ ሂድ።
አብነር፣ አብነር፣ አመሰግናለሁ። ካላስቸገርኩ እነዚህን ቢጫና ሐምራዊ አበቦች ልትወስድልኝ ትችላለህ?
ካምፒና ዲያባ። ግን እኮ ይሄ ሰፈር በጣም ሩቅ ቦታ ነው ያለው ሳራ።
አዎ፣ ቅርብ ቢሆን ኖሮ ራሴ ወስደው ነበር።
እንዴት ነው የሚሄደው? አበቦች እኮ ሊበላሹ ይችላሉ።
ያው በአውቶቡስ ነዋ። ሌላ ምን አማራጭ አለ? ተጠንቀቅ ደግሞ እንዳይበላሽብህ። እሺ፣ ቻው።
ሳራ፣ ቆይ ከመቼ ወዲህ ነው እዛ ሰፈር አበባ የምናደርሰው?
እሱ እዚህ መስራት ከጀመረበት ጊዜ አንስቶ። ምንድን ነው የምትጠብቀው አብነር?
ገንዘብ ነው ወይስ እኔ ራሴ ለአውቶቡሱ የምከፍል መስሎሽ ነው? ለመሄድ ገንዘብ ያስፈልገኝ።
ይቅርታ፣ ልክ ነህ፣ ልክ ነህ። ረስቼው ነው። መሞቻ ቦታ እንኳን እንደሌለ ረስቼው ነው አብነር።
አይ በደንብ አለኝ እንጂ እዚህ ሊሆን ይችላል። እንደዚህ መስራት ከቀጠልኩ ማለት ነው። በቃ ቻው ወይዘሮ ኤቫ።
መልካም ጉዞ ይሁንልህ አብነር።
መልካም መንገድ አብነር።
ቁስሎች ድነውልሃል?
አመሰግናለሁ። ለምታደርጊልኝ ነገር በሙሉ አመሰግናለሁ። ፋውዚ እየተጠራጠረ ነው። ማን ነው ያከመህ ብሎ ጠይቆኝ ነበር። ራሴ ነኝ ብየዋለሁ። ነገር ግን እሱ አላመነኝም።
የዛሬ መምጣቴ ግዴታዬ ነበር ሁሴን። አንተን ማስጠንቀቅ ነበረብኝ። አዚዝ ከዮሴፍ ጋር ሲያወራ ሰምቼው ነበር። እሱ ጀሚልን እንዲያመጣው ዮሴፍን ወደ ብራዚል ሊልከው ነው። ጀሚልና ላይላ ፍቅረኛሞች እንደሆኑ አዚዝ ደርሶበታል ሁሴን፣ እና አሁን ሊበቀለው ነው።
ወይኔ አምላኬ! ለጀሚል እኮ ምን ያህል አደጋ እንደሚያጋጥማቸው አስሬ ሳስጠነቅቀው ነበር።
ስለዚህ ስለ ግንኙነታቸው ታውቅ ነበር?
አዎ ሶራያ፣ አውቅ ነበር። ይኸውልሽ አዚዝ ላይላን ሳይተዋወቃት በፊት ነበር ጀሚል ከላይላ ፍቅር የያዘው። ያኔ በአለቃው እንደተመረጠች አያውቅም ነበር። ብቻ በጣም መጥፎ አጋጣሚ ነው።
ነገሩ እንዴትም ቢሆንም እንኳን ጀሚልና ላይላ ከባድ አደጋ ውስጥ ገብተዋል። ዮሴፍና አዚዝ ሲያወሩ ሰምቻቸው ነበር። ሊገድላቸው ነው ያቀደው። ብታስጠነቅቀው ይሻላል።
ግን እንዴት እንደዛ ማድረግ እንደምችል አላውቅም። አዚዝ ስልኬን ወስዶታል እና ፋውዚ እንዲከታተለኝ ነግሮታል። ከዚህ ቦታ መሄድ እንኳን አልችልም።
የጀሚልን ስልክ ቁጥር ስጠኝ፣ እኔ ራሴ እደውልለታለሁ።
አይ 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 አይ፣ እንደዛ ማድረግ ልክ ነው ብዬ አላምንም። በጣም ብዙ ስጋት ያለው ነገር አድርገሻል ወይዘሮ ሶራያ።
ሁሴን፣ ጀሚልን ካላስጠነቀቅከው እሱና ላይላ እድል አይኖራቸው፣ ሁለቱንም ይገላቸዋል።
እሺ እሺ እሺ። ወይኔ አምላኬ፣ እንዴት እንደማመሰግንሽ አላውቅም። አንዳንድ ጊዜ የእውነት ነሽ ብዬ ማመን ይከብደኛል።
የእውነትማ ነኝ።
የልቤ የምታዳምጠው እስቲ ልቤ ለማን እንደሚመታ ታውቃለህ አይደል?
ይቅር በይኝ፣ ይቅርታ አድርጊልኝ። ይቅርታ፣ ይቅርታ፣ እንደዛ ማድረግ አልነበረብኝም።
ይህንን ያደረግነው ከድሮ ጀምሮ ስለፈለግነው ነው።
እኔ ከድሮ ጀምሮ ከልቤ እወድሽ ነበር። አሁንም ይሄ ፍቅራችን በዝምታ ነው መቀጠል ያለበት። እባክሽ አሁን ሂጂ እና እንዳትመለሺ። እባክሽ ሂጂ፣ እየለመንኩሽ ነው።
ግን የብራዚል ሰዎችን በጣም ነው የማመሰግናቸው። ይኸውላችሁ አሁን እኔ እዚህ ያለሁት አዲስ ህይወት ለመጀመርና ህልሜን እውን ለማድረግ ነው።
በጣም ነው የምናመሰግነው ሩት። ሁላችንም እንዴት አይነት ከባድ ነገር እንዳሳለፍሽ እናውቃለን። ማውራቱም እንደሚከብድ እናውቃለን። ማስታወስ ያለብሽ ምንም እንኳን ታሪክሽ መቼም የማትረሺው ነገር ቢሆንም አሁን ሁሉም አልፏል። አሁን አዲስ ሕይወት ትጀምሪያለሽ። ወደፊት አዲስ ሕይወት ይጠብቅሻል ሩት። እና እኛ ላይ ደግሞ መተማመን እንደምትችይ ላሳውቅሽ እወዳለሁ። እሺ?
አባቴ እንኳን ደስ ያለ። ታሪኳን ከሰማው በኋላ በጣም ተደንቄያለሁ። የምትሰሩት ስራ የሚገርም ነው። እኔም እዚህ ተቋም ውስጥ ጊዜ መስዋዕት አድርጌ ብረዳችሁ ደስ ይለኛል።
ደስ ይላል ሲቤላ። እኛም መቀላቀል በመቻልሽ ደስ ብሎኛል። እኛም የአንቺን እርዳታ እንፈልጋለን።
ላይላ፣
ደግሞ እዚህ ምን እያደረክ ነው ጀሚል?
ላናግርሽ እፈልጋለሁ። እባክሽ አንዴ ላስረዳሽ።
አጠገቧ መድረስ አትችልም። ከእሷ እንድትርቅ አልታዘዝክም እንዴ?
ከማንም ጋር መጣላት አልፈልግም። ከአንቺ ጋር ማውራት ብቻ ነው የምፈልገው። እባክሽ አንዴ አዳምጪኝ።
ጀሚል፣ ነገሮችን እያባባስክ ነው።
እንሂድ ብሩኖ።
ላይላ እባክሽን አንዴ እናውራ።
ከአንተ ጋር ምንም የማወራው ነገር የለም ጀሚል። ነይ ሲቤላ፣ እንሂድ በቃ ብሩኖ።
ብሩኖን በፍጹም መምታት አልነበረብህም ጀሚል። ራስህን መቆጣጠር አልቻልክም።
አባቴ እየለመንኩ ነው፣ እባክህ አንተ ብቻ ነህ ልትረዳኝ የምትችለው። ያቺን ሴት ማግባት አለብኝ። ላይላ የኔን ልጅ ልትወልድ ነው። እወዳታለሁ።
ምን እንዳደርግ ነው የምትፈልገው?
እንድታናግረኝ እንድታደርግ ብቻ ነው የምፈልገው። ላይላ ከሼኩ ትዕዛዝ የተቀበልኩት እሷን ለመጠበቅ እንደሆነ ማወቅ አለባት። ለእሷ ብዬ ነው። እሷን ከእሱ ለመጠበቅ ብዬ ነው። እኔ እሷን በጣም ነው የማፈቅራት። አባት ዞራን ልትረዳኝ ይገባል እባክህ።
አሁን ዞር ዞር እያልኩ ነበር እና ከቤቱ ሴቶች መሃል አንዷን አየኋት። ከሁሴን ክፍል እየወጣች ነበር።
ከቤቱ ሴቶች አንዷን ያልከው? ከኔ ሴቶች ውስጥ አንዷን ማለት ነው?
በትክክል። እስከ ዛሬ ቁስሉን እያከመች የነበረችው እሷ ትመስለኛለች አለቃ።
ማነች እሷ?
አይ ፊቷን ሸፍና ነበር።
ሲያናድድ።
አሁን ምን ላድርግ አለቃ? ሁሴን ማንነቷን እንዲናገር እንዳስገድደው ትፈልጋለህ?
አይ ሁሴን መቼም አይነግርህም። ይህን ችግር እንዴት አድርጌ እንደምፈታ አውቃለሁ። የማይረባ ሰውዬ! ይሄ የማይረባ ቆሻሻ!
ምንድን ነው? ምንድን ነው
ችግሩ አዚዝ?
ሁሴን፣ ያ የማይረባ ከሃዲ እየካደኝ እንደሆነ ደርሼበታለሁ። እናም ይዤዋለሁ። ለማምለጥ ሞክሮ ነበረ፣ ነገር ግን ከኔ ማምለጥ አልቻለም። ያ አረመኔ መኝታ ክፍሌ ገብቶ እኔን አጠቃኝ። ሁሴን እኔን ሊያጠቃኝ ሞክሮ ነበረ፣ ነገር ግን ፋውዚ ቶሎ በሰዓቱ ስለደረሰ ምንም ሊያደርገኝ አልቻለም። ለዚህ ድርጊቱ የእጁን እሰጠዋለሁ።
ሁሴንን ልትገለው ነው?
ያውም በጠዋት ነዋ። ያ የማይረባ ሰውዬ የሚገባውን ያገኛል። የጀሚል ዘመድ ከሃዲ ነው ሶሪያ። ታያላችሁ ደግሞ ልክ እንደ ውሻ ነው የምገለው።
እሺ፣ አሁን እንግዲህ አባትሽ ይሄንን ቆሻሻ ሊያነሳው ነው ሰሎሜ። ምክንያቱም የሆነ ሰው ሊረግጠው ይችላል። ከዛ ጫማቸውን ያበላሹታል ማለት ነው።
አይሆንም።
የኔ ልዕልት፣
ይሄኛው ሞክሪ፣ ይሄኛውን ቅመሹ።
ይሄ ምንድን ነው?
ይሄኛው ደግሞ ከባብ ምሽዊ ነው። የቤቱ ልዩ ምግብ ነው። ወደድሽው?
በጣም ይጣፍጣል።
የሲቶ አሰራር ነው።
የማን?
የአያቴ ማለት ነው። ይቅርታ።
ሴታው።
ለማንኛውም አሁን ማወቅ እፈልጋለሁ። ለመሆኑ ልትነግሪኝ የፈለግሽው ነገር ምን ነበር?
ያው
አሊ አሊ፣ አንድ እርዳኝ።
አያቴ አያቴ፣ ምንድን ነው የተፈጠረው?
ወይኔ አያቴ፣ አላውቅም።
መኪና ገጨው። ሱልጣን መኪና ገጨው።
ምን? ቆይ አንዴ አያቴ፣ ቆይ አንዴ አንዴ፣ ሱልጣንን ለኔ ስጠኝ።
አሁን የእንስሳ ሐኪም ጋር እደውላለሁ።
አምጣው አምጣው አምጣው።
ግን ተጠንቀቅ።
አያቴ ተረጋጋ፣ ተረጋጋ። ስንት ጊዜ ነው ሱልጣንን በሰንሰለት የያዘው ያልኩ?
እንዴ ሰንሰለት አድርጌለት ነበር። ሰንሰለት አድርጎ ነበር እኮ።
አዎ፣ ግን ያ መኪና እኮ የኔንም ውሻ ገድሏት ነበር። ተርፋ ነው።
አያቴ እባክህን።
አዎ፣ ግን መኪናው እሷን ያልገጨበት ብቸኛው ምክንያት እኮ የኔ ውሻ ስላዳነች ነው። ይህንን እንዳትክድ። እሷን ለማዳን ሲል
ኧረ በእናትህ አታስቀኝ አንተ ሰውዬ። የአንተ ውሻ ውሻዬን ሁሌ እንዳሰቃያት ነው እኮ። አረመኔ ውሻ ነው ያለ፣ የሚያስጠላ ውሻ፣
አሊ እስኪ አንዴ ዶክተሩ
እባካችሁ
የማይሆን ውሻ ነው።
አትየው።
እንዳትጣሉ በቃ።
ማየት ራሱ አልፈልግም።
አያቴ ተረጋጋ፣ ተረጋጋ፣
ውሸትህን ነው፣ ውሸትህን ነው። የሌለ ነገር አትናገር።
ዶክተር እባክህን ለልጅ
ዶክተር፣ እግሩ እንዳልተሰበረ አረጋግጭ እስቲ።
እንዴት ነች
የሱልጣን እግር ተሰብሮ ከሆነ
ዶክተር እባክሽን
ዶክተር?
አረጋግጭ
ሱልጣንን ቶሎ
እባክሽን፣
እባክሽ።
አድኝልን
እባክሽን
ተረጋጋ አያቴ
እባክሽን ዶክተር።
ዶክተር አግዥኝ፣ አግዥኝ ዶክተር።
ተረጋጋ።
እኔ ምን እንደተፈጠረ አላውቅም ዶክተር። እባካችሁ ተረጋጉ እናንተ።
ምንም አይነት መርፌ እንዳትሰጪው
ስማኝ እስኪ ተረጋጋ፣ ተረጋጋ አያቴ
እስኪ እናንተ ለመረጋጋት ሞክሩ።
የኔ ቆንጆ።
ተረጋጋ እባክህ።
ውይ
አያቴ ራስህን ተቆጣጠር እባክህን አያቴ።
አሁን መጮህ እንዳትጀምሪ ሰሎሜ እባክሽ።
የኔ ቆንጆ፣ ውይ አይዞህ።
ወዴት ነው የሄደችው ማርያ?
ስለዚህ አንቺ ነበርሽ ሶሪያ፣ የጀሚልን ዘመድ ሁሴን ቁስል ስታክም የነበርሽው አንቺ ነሽ? ንገሪኝ እስቲ ሁሴንን ልትለቂው አስበሽ ነበር?
አዚዝ፣
ተናገሪ ሴትዮ፣ ምን ልታደርጊ ነበር ሐሳብሽ?
አዚዝ፣
ልታስመልጪው ነው?
አይ በእውነት እንደዛ አላደረግኩም። በእውነት አዚዝ፣ አዚዝ፣ በአምላክ ስም እምላለሁ አዚዝ፣ እኔ ስላሳዘነኝ ብቻ ነው የሄድኩት የጎበኘሁት፣ ሌላ ምንም አይደለም።
በፍጹም አላምንሽም ሴትዮ።
በቃ አሳዘነኝ ብቻ ነው።
በአንቺና በሁሴን መካከል ያለው ነገር ምንድን ነው?
ምንም ምንም። በምትወዳት ልጅ በደላይላ ስም እምልልሃለሁ፣ እባክህን እመነኝ።
ሌላ ጊዜ ክፍሉ ሄደሽ ታውቂያለሽ? ቁስሉን እያከምሽ ነበር? ከእሱ ጋር ለብቻሽ ሆነሽ ታውቂያለሽ? አብረሽው እንዳልነበርሽ እርግጠኛ ነሽ?
ኧረ በፍጹም በጭራሽ፣ በፍጹም በፍጹም በፍጹም
ንገሪኝ እያልኩሽ እኮ ነው። ነይ ከኔ ጋር።
እመነኝ እባክህን አዚዝ።
እዚህ ምንድን ነው የምታደርጊው?
አምልጧል።
አምልጧል? ወዴት ነው የሄደው?
እኔ አስመለጥኩት።
አመለጠ?
አዚዝ፣
አይሆንም። አንቺ እንደዛ አላደረግሽም ደለይላ።
አድርጌያለሁ።
ፋውዚ፣ ሁሴንን ለማግኘት ከሱ ጋር ሂድ። ስለዚህ ሶሪያ እዚህ አልነበረችም።
አይ፣ የሁሴንን ቁስል ለማከም እዚህ ስመጣ የነበርኩት እኔ ነኝ።
እንዴት ብትደፍሪኝ ነው እንደዚህ ያደረግሽው ደሌላ?
ምክንያቱም ሁሴንን ዝም ብለህ ማሰቃየትና መግደል አትችልም።
ቆይ አንቺ ማነሽና ነው እኔ ስለማደርገው ነገር የምትነግሪኝ?
እኔ ውድ ልጅህ ነኝ አባዬ፣ የምወድህና የማከብርህ ልጅህ ነኝ። አስብበት እስቲ አባዬ፣ ሁሴንን ብትገለው ለቤተሰባችን አሳፋሪ ነው የሚሆነው።
ለምንድን ነው አሳፋሪ የሚሆነው?
አስበው እስኪ የገዛ አባቴ ባለቤቱን ዘመድ ገደለ ተብሎ ሲወራ የሰማ ሰውስ ምን ይላል? በዛ ላይ ጀሚል ትዳሩን እሺ አይልም አባዬ።
እኔም ያንን ትዳር አልፈልገውም።
ጀሚልን ማግባት አለብኝ አባዬ። ሌላ ምርጫ እንደሌለኝ ታውቃለህ። ማንም ሰው ድንግል ያልሆነችን ሴት ማግባት በፍጹም አይፈልግም። እሱን ታውቃለህ።
ደላይላ፣ ለአንቺ ያለኝ ጥልቅ ፍቅር ነው የእኔን ውድቀት የሚያመጣው የኔ ልጅ። እናንተ ሁለታችሁም እዚህ ትቀራላችሁ። እናም ልክ ሁሴንን እንዳገኘሁት ደግሞ እገለዋለሁ። ልክ ጀሚልን እንደምገለው ማለት ነው።
ጀሚል እሱ ምን አደረገ?
እሱ እኔን ከድቶኛል ደሌላ። አንቺ ብታምኝም ባታምኝም የሚወዳትን ልጅን እንዲያገባ የመረጥኩት ሰው ነው። ከላይላ ጋር ግንኙነት ጀምሯል።
እውነት ሊሆን አይችልም።
የሱፍ ላይላን ወደዚህ ለምን እንዳላመጣት ጀሚል ደርሶበታል። ጀሚል ከእሷ ጋር ፍቅር ይዞታል። እንግዲህ ታያላችሁ፣ አሁን እሱና ያቺ ውሻ ዋጋቸውን ያገኛሉ።
እማዬ፣ የተናገረው ነገር እውነት ነው?
አዎ እውነት ነው።
ምን አይነቱ ነው? ቆይ እሷስ ብትሆን?
የሱፍን ሁለቱንም እንዲገላቸው ልኮታል።
እንግዲህ የሚገባቸው ነው።
አይ እንደዛ አትበይ የኔ ማር ደላይላ ልጄ፣ ልብሽ እንደዚህ ጥቁር መሆን የለበትም የኔ ውድ። አየሽ አሁን እኮ እኔን አድነሽኛል፣ ሁሴንንም አድነሽዋል።
ያን ያደረግኩበት ብቸኛው ምክንያት ከእሱ ጋር ልትሞቺ ስለነበር ብቻ ነው። ጀሚል እኮ እኔን ከዳኝ እማዬ። ያውም ከዛች ከይሲ ጋር እኮ ነው።
የኔ ውድ
ጀሚል የኔ የማይሆን ከሆነ ሌላ የማንም ሰው አይሆንም እማዬ።
ደላይላ።
ጀሚልን መክሰሴ ልክ ነበር ብዬ አላምንም። እንዲያስረዳኝ እንኳን አልፈቀድኩለትም።
ላይላ፣ እኔ እንደሚመስለኝ ከሆነ ግን ልብሽን ብትሰሚው ጥሩ ነው። ይኸውልሽ የእናትሽንና የብሩኖን ተጽዕኖ ተይው። ምክንያቱም ብሩኖ አንቺ ላይ ያለው አመለካከት ሌላ ነው። ከአንቺ ፍቅር ይዞታል።
ስሚኝ፣ ጀሚልን ማናገር ከፈለግሽና ሁሉንም ነገር ሊያስረዳሽ እንደሚገባው ካሰብሽ አናግሪው።
አላውቅም። አሁንም ጀሚልን እወደዋለሁ፣ ግን የእሱና የአዚዝ ፎቶ የተቀነባበረ አልነበረም እና ፈርቻለሁ። እኔ ለልጄም ጭምር ነው የፈራሁት።
እንዴት ነበር ጓደኛዬ? አይ አይሆንም፣ መቼም ቄሱ ሊያናግረኝ አልፈለገም አትለኝም አይደል?
አይ አባት ዞራን ይረዳኛል። ላይላን ያናግራታልና ተመልሼ እንድመጣ ነግሮኛል።
ታዲያ ለምንድን ነው ያዘንከው?
እዚያ ሄጄ ነበር እና ያ ልጅ አሁንም ከላይላ ጋር ነበር።
ማን ነው እሱ?
ያ ሰውዬ ነዋ። አታስታውሰውም? የሆነ ነገር ጀምሮ ይሆን?
በድጋሚ ደግሞ ይሄ ነገርን አትጀምራ። አቁም በቃ። አሁንም ድረስ ላይላ አንተን እንደምትወድ እርግጠኛ ነኝ። ደግሞ ያንተን ልጅ ነው ያረገዘችው አይደል እንዴ? ነገ ሁለታችሁም ታወራላችሁ እና አታስብ፣ ሁሉንም ነገር ታስተካክሉታላችሁ። እሺ እመነኝ፣ እውነቴን ነው። ስማኝ፣ እመነኝ፣ ሁሉም ነገር ይስተካከላል። እንዴት አደርክ? ለመሆኑ ማታ በደንብ ተኛ? በደንብ ተረጋግተሃል?
አንድ ጊዜም እንኳን አልተኛውም አሊ። ሌሊቱን ሙሉ ዝም ብዬ ሳስብ ነበር። የማይታወቅ ቁጥር ነው።
አንሳው፣ ቶሎ አንሳው።
ሄሎ
ጀሚል፣ ጀሚል።
ሄሎ። ሁሴን፣ ሁሴን፣ ምን ተፈጠረ? ደህና ነህ አይደል? ንገረኝ።
አሁን ደህና ነኝ፣ ግን ከአዚዝ ጋር ችግር ነበረና ከቤቱ አምልጫለሁ።
ችግር? የምን ችግር?
አሁን ስለሱ ማውራት አልችልም። ነገር ግን አንድ የምነግርህ ትልቅ ነገር አለ። አዚዝ ዩሱፍን አንተና ላይላን እንዲያገኛችሁ ወደ ብራዚል ልኮታል።
ምንድን ነው የምታወራው ሁሴን?
አዚዝ አንተና ላይላ እንደከዳችሁት ያውቃል። ሁለታችሁንም ሊገላችሁ ይፈልጋል።
ቆይ እሱ እንዴት አወቀ?
ምክንያቱም ዩሱፍ ብራዚል ውስጥ ነው። በዛ ላይ ደግሞ ላይላ የት እንዳለች ያውቃል።